ንጉሴ የአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የየመምሪያው ኃላፊዎች፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ የቅድስት ሥላሴ ዩኒቨርሲቲ ምክትል ፕሬዚዳንቶች፣ መምህራንና ተማሪዎች፣ የአዲስ አበባ ሰባኪያን ኅብረት መላው ቤተሰቦችና በመላው ውሉደ ቤተ ክርስቲያን፣
አልመጣም።
የረዳት ፕሮፌሰር አብነት አስራት የሕይወት ታሪክ። ረዳት ፕሮፌሰር አብነት አስራት ከአባታቸው ከአቶ አስራት ይርጉና ከእናታቸው ወይዘሮ ቀለሟ ወልዴ በቀድሞ አርሲ ክፍለ ሀገር ጠና ወረዳ መስከረም 3 ቀን 1970 ዓ.ም ተወለዱ። ዕድሜያቸው ለአቅመ ትምህርት ሲደርስ የመጀመሪያ ደረጃ ትምህርታቸውን በደክሲስ አንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን በአዋሽ መልካሳ ትምህርት ቤት፣ የከፍተኛ ሁለተኛ ደረጃ ትምህርታቸውን ደግሞ በአዳማ ኮምፕሬሄንሲቭ ትምህርት ቤት እስከ 1994 ዓ.ም. ድረስ ተከታትለው በጣም ጥሩ በሚባል ውጤት አጠናቀዋል። የሕይወት ዘመን ሙሉ ተማሪና መምህር እንደሆኑ የሚነገርላቸው ረዳት ፕሮፌሰር አብነት የኮሌጅ ትምህርታቸውን መከታተል የጀመሩት በ1995 ዓ.ም. ጀምሮ ሲሆን በእነዚህ የትምህርት ዘመናት የሚከተሉትን አበይት የትምህርት ደረጃዎች በብቃት ተከታትለው በማጠናቀቅ ለምርቃት በቅተውባቸዋል። በ1995 ዓ.ም. ከኮተቤ ዩኒቨርሲቲ በ electricity እና ኤሌክትሮኒክስ ዲፕሎማ፣ ከ1996 እስከ 2000 ዓ.ም. በነገረ መለኮት ትምህርት የመጀመሪያ ዲግሪ፣ ከ1999 እስከ 2000 ዓ.ም. ከግሬስ ቋንቋ ማሰልጠኛ ተቋም የውጭ ቋንቋዎች ዲፕሎማ፣ ከ1999 እስከ 2000 ዓ.ም. ከዶትኔት የኮምፒውተር ማሰልጠኛ በ computer science ዲፕሎማ፣ ከ1999 እስከ 2001 ዓ.ም. ከኮተቤ ዩኒቨርሲቲ እንግሊዝኛና አማርኛ ትምህርት ማስተማር ዲፕሎማ፣ ከ2002 እስከ 2005 ዓ.ም. ከዩኒቲ ዩኒቨርሲቲ በማኔጅመንት የመጀመሪያ ዲግሪ፣ ከ2003 እስከ 2004 ዓ.ም. ከቅድስት ሥላሴ መንፈሳዊ ኮሌጅ በቴዎሎጂ የድህረ ምረቃ ዲግሪ PGD in theology፣ ከ2004 እስከ 2005 ዓ.ም. ከአዲስ አበባ ዩኒቨርሲቲ በ cultural studies ሁለተኛ ዲግሪ ማስተርስ፣ ከ2007 እስከ 2008 ዓ.ም. ከቅድስት ሥላሴ መንፈሳዊ ኮሌጅ በነገረ መለኮት ሁለተኛ ዲግሪ፣ ከ2008 እስከ 2015 ዓ.ም. ከአዲስ አበባ ዩኒቨርሲቲ በግዕዝ ፊሎሎጂ ሶስተኛ ዲግሪ ተከታትለው ተመርቀዋል። ከ2012 እስከ 2013 ዓ.ም.ም ከአዲስ አበባ ዩኒቨርሲቲ በ educational leadership management ሁለተኛ ዲግሪ ከ2000 እጩ ተመራቂ የነበሩ ሲሆን ከ2016 ዓ.ም. ጀምሮ ከዚህ ዓለም ድካም እስካረፉበት እስከ ነሐሴ 21 ቀን 2017 ዓ.ም. ድረስም በኮተቤ ዩኒቨርሲቲ በ education policy እና strategic management ሶስተኛ ዲግሪ፣ በቅድስት ሥላሴ ዩኒቨርሲቲ በቴዎሎጂ ትምህርቶች የሶስተኛ ዲግሪ ትምህርታቸውን በመከታተል ላይ ነበሩ። በተለያዩ የትምህርት መድረኮች ላይ ካቀረቧቸው ምሁራዊ ጽሑፎችም The Role of the Hagiography of አቡነ ቶማስ of ደብረ ማርያም ሃይዳ for Medieval History of Ethiopia፣ The Ethiopic Manuscript and Physical Contents and Linguistic Features and Description in the Case of ገድለ አቡነ ቶማስ of ዘሃይዳ የሚሉ ይገኙባቸዋል። በቅንነትና በትጋት ሲያገለግሉባቸው በነበሩባቸው የአገልግሎት ስፍራዎች ሁሉ በርካታ የላቀ የአገልግሎት ሽልማቶችን የተቀበሉ ሲሆን ረዥሙን የትምህርትና አገልግሎት ዘመን ያሳለፉትም የቅድስት ሥላሴ ዩኒቨርሲቲም በ2006 ዓ.ም. ለነበራቸው የትምህርት ዝግጅትና አገልግሎት የሚገባውን የረዳት ፕሮፌሰርነት ማዕረግ ሰጥቷቸዋል። ከልጅነታቸው ጀምሮ የላቀ መንፈሳዊነት ዝንባሌ የነበራቸው ረዳት ፕሮፌሰር በአብነት ትምህርት የግብረ ዲቁና እና ቅዳሴ ትምህርታቸውን አጠናቀው ወደ መንፈሳዊ አገልግሎት ያመሩት ከታላቁ የወንጌል መምህር በረከታቸው ይድረሰንና ከብፁዕ አቡነ ናትናኤል የአርሲ ሀገረ ስብከት ሊቀ ጳጳስ የዲቁና ማዕረገ ክህነትን ከተቀበሉበት ከ1986 ዓ.ም ጀምሮ ነው። በሰውና በእግዚአብሔር ፊት የተመሰገነ በነበረ አገልግሎት ዘመናቸውም ለማዕረገ ክህነት የሚያበቃ ትምህርታቸውን አጠናቀው ከታላቁ የጸሎት አባት ብፁዕ አቡነ ሰላማ ማዕረገ ክህነትን የተቀበሉ ሲሆን በሙሉ የክህነት አገልግሎት ዘመናቸውም በአርአያነቱ የሚመሰከርለት የተሟላ ሐዋርያዊ አገልግሎት ሲፈጽሙ ኖረዋል። የሕይወት ዘመናቸውን ሁሉ ያለምንም ብክነት በትምህርትና በመንፈሳዊ አገልግሎት ያሳለፉት ረዳት ፕሮፌሰር አብነት በዘመናዊ ትምህርት በሆሊ ኤንጅልስ ትምህርት ቤት መምህር፣ በቅድስት ሥላሴ ሁለተኛ ደረጃ።